ጤና ይስጥልኝ ተመልካቾቻችን። ባለፈው ሳምንት በክፍል አንድ እንደራሴ ፕሮግራማችን ለሕዝብ ጥቅም ሲባል መሬት የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎችን መልሶ ለማቋቋም የሚያስችሉ ሁኔታዎችን ለመወሰን ተሻሽሎ የወጣ አዋጅ ላይ ውይይት ማድረጋችን ይታወሳል። በዛሬው ክፍል ሁለት ፕሮግራማችንም ካሳውን የሚገምት ገለልተኛ አካል እንዴት ይዋቀራል፣ የተነሺዎችን ተጠቃሚነት የሚያረጋግጡ ነጥቦችና ተነሺዎችን መልሶ ማቋቋም የሚቻልበት ሁኔታ ላይ ውይይታችንን የምንቀጥል ይሆናል። አብራችሁን ቆዩ። አቶ አሸናፊ ምን ይላሉ? ለህዝብ ጥቅም የሚለው ላይ በተለይ አዲሱ አዋጅ የህዝቦችን በተለይ የልማት ተነሺዎችን ተጠቃሚነትስ እንዴት ነው የሚያረጋግጠው?
ለህዝብ ጥቅም
እሱንም በዛ ያንሱልን።
አሁን አዲሱ አዋጅ አንደኛ ስላወሳሰብ ነው እንጂ እንደተባለው አሁን የግል ባለሀብት መሬት ተኮናትሮ በኮንትራት መልክ የሚጠቀም መብትን ወይም ይህን አሰራር ዝግ የሚያደርግ አሰራር የለም፣ ክፍት ነው። ይሄም ነገር ግን አገራችን ካለችበት ነባራዊ ሁኔታ ተነስተን የመጀመሪያው የኢኮኖሚ ምንጭ መነሻው መሬት ነው። ከዛ በመለስ የሰው ጉልበት ነው ያለ። ስለዚህ ሌሎች ጋር ለመድረስ ሊኖረን የሚችለው አሁን በእጃችን ያለው መሬት ላይ ህጋዊ የአሰራር መሻሻል ያለበት ህግም ካለ በዛ ልክ ተሻሽሎ ህዝቡም ሳይጎዳ ልማቱንም እኩል ማስቀጠል የሚችል አሰራር መኖር አለበት የሚለው ክርክር ጤናማ ክርክር ሊሆን የሚችለው አሁን በደረስንበት ሁኔታ በዚህ angle ነው ይሄ አዋጅ አሁንም የወሰዳቸው። ስለዚህ ቅድም መጀመሪያ ላይም እንደተገለጸው ሰፋ ያሉ 455 ላይ የነበሩ ክፍተቶች በሙሉ በዚህ አዋጅ ውስጥ ተካቶ ግለሰቦችንም እንደ ቡድንም እንደ ህዝብም በጋራ ሊጠቀሙ የሚችሉ ነገሮችን አጣጥሞ ሊያስኬድ የሚችል ሁኔታ በዚህ አዋጅ ውስጥ ተቀምጧል። አሁን ላይ ሆነን ማድረግ የምንችለው አሁን ላይ ሆነን ህዝቡ መንግስትን በጋራ ሆኖ ወደፊት ሊራመዱ ከሆነ በዚህ መልክ ነው ሊፈታ የሚችለው። ከዛ ውጪ የትኛውም ሀገር ተሞክሮ ወስደን አሁኑኑ ኢትዮጵያ ላይ apply እናድርግ ካልን ቤታችንን በደንብ ማወቅ አለብን ማለት ነው እና ከዛ ተነስቶ ከወቅቱ ነባራዊ ጋር ተጣጥሞ ሊሄድ የሚችል አዋጅ ነው የቀረበውና ብዙ complication ያለበት ነገር ነው ብዬ አልወሰድኩትም በእኔ በኩል ማለት ነው።
አቶ ገብሩስ እንዴት አዩት?
እኔ ወደዛ ከመግባቴ በፊት with all due respect ክቡር አቶ አሸናፊ ቅድም ያሉትን ይሄ ያለው መንግስት ነው ያመጣው የሚሉትን of course መንግስት ስልጣን ላይ ስላለ አምጥቷል። የኢትዮጵያ ሕዝብ ትግልና ግፊት መሆኑን ግን መናቅ ተገቢ አይመስለኝም። የኢትዮጵያ ሕዝብ የወደቀለት የደማለት ነው ይሄንን ያመጣው። By the way እኔ እኮ ሕዝብ ተወካዮች ምክር ቤት ሆኜ ይሄ አዋጅ ይሻሻል ተብሏል። 2002 ወይም 2001 አስታውሳለሁ። እስከ ዛሬ ሳይሻሻል ቀርቶ ነው አሁን ይሄ የህዝብ ግፊት ይሄን ያመጣው። Evidence ነው ይሄ። ከዛ በኋላ ይሄ አዲሱ አዋጅ የህዝብ ጥቅም የሚለውን ነገር እኔ በተቻለ መጠን ለማብራራት ተሞክሯል። ለዚህ credit አለኝ። ለምሳሌ የመጀመሪያውን አዋጅ የወሰድን እንደሆነ ይሄ ትርጓሜው እንኳን በጣም limited ነው። ትርጓሜ የሚለው ላይ እንኳን በጣም ጥቂት ነገሮችን ነው ያነሳው። የአሁኑ ግን in detail with all specificity specific ነገሮችን አንስቶ ትርጉም ሰጥቷል። ይሄ ምን ማለት ነው? በተቻለ መጠን ቀዳዳዎችን ለመድፈን የተሰራ ስራ ስለሆነ ለእሱ respect አለኝ። በጣም ሰፊ እንትን ነው እያንዳንዱ ትርጓሜ የተሰጠበት አይታችሁት እንደሆነ ወደ almost ወደ 18 ያህል ቃላቶች ተተርጉሟል። ስጉድ ይሄ እንትኑን ችግሩን ለማስወገድ የተደረገ ጥረት የህዝብ ጥቅም የሚለው እንዳነበብኩት አዋጁ ላይ የህግ ባለሙያው እንዳብራራው በጣም በእንትን አድርጌ ወስጄው ሳይሆን even private sector ኡን የሚያጠቃልል ይመስለኛል። ያ private sector እዛ አካባቢ የሚሰራው ስራ ለህዝቡ የሚጠቅም ከሆነ፣ ህዝቡ አሁን ያለበትን ኑሮውን የሚያሻሽልለት ከሆነ፣ የህዝቡን ይሄ አዘቅት ውስጥ ያለ ድህነት uplift የሚያደርግ ከሆነ ብሎ ምክር ቤቱም ሆነ ቅድም እንደተባለው የሚወስነው አካል ግንዛቤ ውስጥ ካስገባ የህዝብ ጥቅም ነው። ሌላው ቅድም እንደተባለው የመንግስት የሚሰራቸው መሰረተ ልማቶች ለምሳሌ መንገድ ሰንጥቆ የማውጣት፣ የባቡር መንገድ እንደዚሁ የመስራት፣ እነዚህ በውል ህዝብን የሚጠቅሙ ነገሮችን እሰራበታለሁ ብሎ መንግስት ከወሰደ የመንግስት አቅም cover የማያደርገው ሊሸፍነው የማይችለውንም part ደግሞ የግል ባለሀብቶች አቅሙ ያን ያህል ኖሯቸው የሚሰሩትም ከሆነ የአካባቢውን ህዝብ የሚያሳትፍና የሚጠቅም ከሆነ የህዝብ ጥቅም ነው። ለእኔ በቀላሉ እንደው ሳናወሳስበው የዚህ ያየሁት አስቀድሞ ለህዝቡ መንገር እስከ ዛሬ ምንም እንትን ያልሰጠው ነው።
ህዝብ የራሱን ጥቅም መናገር ይችላል። አንዱም እኮ ጥፋታችን እስከ ዛሬና የማንቀበለው ህዝብን አላወያየን። የትም ቦታ ባለፈው አዋጅ ውስጥ ያለው ወረዳ አስተዳዳሪው ከፈለገው ሰው ጋር ሆኖ ይሰጣል። ደንዲ እዚችን የተመረጥኩባት እኮ ወረዳ ዱርዬ ህንዶችን አምጥቶ ወረዳ አስተዳዳሪው የሚፈልገውን ገንዘብ ወስዶ ሰጣቸው። ዱርዬዎቹ ጥለውት ሄዱ። መሬቱን ሄዳችሁ ማየት ይችላል። Just 70 kilometers away from አዲስ።
አቶ ብዙ አለም፣ ምናልባት የልማት ተነሺዎችን ተጠቃሚ የሚያደርጉ ማዕቀፎች አሉ ወይ እዚህ አዋጅ ውስጥ የሚል ጥያቄ አንስቼ ነበር። እነሱን በተሻለ ተጠቃሚ የሚያደርጉ ነገሮች ካሉ ያንሱልን።
እንግዲህ የዚህ አዋጅ ላይ ብዙ ጊዜ አሁን አዋጁ በተለያየ ቦታ ላይ ውይይት በምናደርግበት ጊዜ አንዱ የተነሳበት ያለው በጣም ወደ ተነሺዎች ያጋደለ ነው። ከተቻይነት አንጻር መንግስት አሁን ባለው ቁመና፣ አሁን ባለን ደረጃ ይሄንን እንችላለን ወይ፣ 1 ሄክታር መሬትስ ተቀብሎ ማልማት ይችላል ወይ የሚሉ ጥያቄዎችም እየተነሱበት ነው ያለው። ስለዚህ አብዛኛው ነገር የልማት ተነሺውን የሚደግፍ ሆኖ የተቀረጸው። በተቻለ መጠን ግን balance ም ለማድረግ ከተቻይነት አንጻር መንግስት አሁን ባለው ደረጃ ይችላል ወይስ የሚለውም ነገር ታይቶ ስለሆነ የተሰራው በአብዛኛው ነገር የልማት ተነሺዎችን ሊደግፍ የተቀመጠ ጉዳይ ነው። እዚህ ላይ ክፍተቱም የታየው በሰፊው እዛ አካባቢ ላይ ስለሆነ ከዛ አንጻር ዝርዝር ነገሮች አሉት። ቅድም እንዳልኩት ለምሳሌ አሁን ቅድም እንደተነሳው communicate መደረግ አለበት። የልማት ተነሺው psychologically ም አጠቃላይ በሁሉ ነገር ዝግጁ መሆን አለበት። በልማት ምክንያት ከመነሳቱ በፊት መቼ ነው communicate መደረግ ያለበት የሚለው ነው አንዱ። አንድ ሰው እንኳን ከቦታው ከቀየው ከኖረበት ቦታ መነሳት ይቅርና የተከራየበት ቤትን እንኳን ለቆ ለመሄድ ምን ያህል እንትን ውስጥ እንደሚገባ ይታወቃል። ስለዚህ ይሄንን አንደኛ ሁላችንም በፕላን መመራት አለብን። እቅድ ሊኖረን ይገባል። እንደ ሀገርም አንድ መስሪያ ቤት ተነስቶ ይሄን ያህል መሬት እፈልጋለሁ ብሎ ብድግ ብሎ መጥቶ አምጡ ብሎ መነሳት ሳይሆን ቀድሞ ፕላን ያርግ፣ ቀድሞ ይዘጋጅ። ስለዚህ ከአንድ ዓመት በፊት መሬትን የሚፈልገው አካል ወይ ደግሞ መሬት ለልማት የሚፈልገው አካል ለወረዳው ለከተማ አስተዳደሩ ማሳወቅ አለበት። አስወስኖ ማምጣት አለበት። ወሳኝ ወረዳው ከተማ አስተዳደሩ ስላልሆነ ማለት ነው። ከዛ በመነሳት ከዚህ ከአንድ ዓመት በፊት የወረዳው እና ከተማ አስተዳደሩ ምን ማድረግ አለበት? ህዝቡን ማወያየት አለበት። ስለ ልማቱ ጠቀሜታ ምን እንደሚሆን፣ ማን ከየትኛው እንደሚጠቀም። ለምሳሌ አሁን አዋጅ ውስጥ ያስቀመጥናቸው አሉ። የመልሶ ማቋቋሚያ ፓኬጅ ውስጥ የሚጠቀሙ አሉ። ስለዚህ ከተማ አስተዳደሩ ራሱን ማዘጋጀት አለበት። ለምሳሌ ፓኬጅ ውስጥ እነማን ናቸው መካተት ያለባቸው? ለምሳሌ አጭር training ወስዶ በቀላሉ ወደ ስራ መግባት የሚችሉ አሉ። በጣም aged የሆኑ ሰዎች ደግሞ ሊሆኑ ይችላሉ። በጣም ህጻናት ሊሆኑ ይችላሉ። እነዚህ ሰዎች በምን አይነት ፓኬጅ ነው ወደ የኑሮ ለውጥ ውስጥ መግባት ያለባቸው የሚለውን ቀድሞ ይህንን መዘጋጀት ስላለበት ከአንድ ዓመት በፊት ለሁሉም ነው፣ ለተነሺውም ለራሱም ዝግጅት እንዲያደርግ ያኛውም አካል ዝግጅት እንዲያደርግ ከአንድ ዓመት በፊት በአግባቡ ማሳወቅ አለበት። ይሄንን ካላወቀ አንደኛ ይግባኝም ማለት ይችላል። Even ቦታው ራሱ ከቦታው የሚነሳው ለህዝብ ጥቅም አይደለም ብሎም መጠየቅ እንደሚችል አዋጁ ላይ ተቀምጧል።
በዚህ አንድ ዓመት ውስጥ ማለት ነው።
አዎ፣ እነዚህ ሂደቶች አሉ። እንግዲህ ከዛ በኋላ ቅድም የተነሳው የካሳ ጉዳይ የንብረት ብቻ አይደለም። ቀደም ሲል እንደነበረው ለንብረት ብቻ ነበረ። አሁን ግን ካሳዎች ተዘርዝረዋል። የስነ ልቦና ጉዳት ካሳም ጭምር እንዲካስ ተደርጓል። የስነ ልቦና ጉዳት ካሳ አዋጅ ውስጥ ተቀምጧል፣ እንዲካስ ተደርጓል። የኢኮኖሚ ጉዳት ካሳ እንዲካስ ተደርጓል፣ አዋጅ ውስጥ ተቀምጧል። ስለዚህ እነኚህ በጣም በየትኛውም ደረጃ አንድ ሰው ከቦታው በሚነሳበት ጊዜ ምንም አይነት ቅድምም ብያለሁ፣ አዋጁ መርሁም እንደዛ ስለሆነ የተሻለ መሆን አለበት የሚል ስለተቀመጠ እነዚህ ነገሮች እንግዲህ በዝርዝር አዋጅ ውስጥ የተቀመጡ ጉዳዮች አሉ። በበለጠ ተነሺውን ተጠቃሚ ሊያደርጉ የሚችሉ ልማቱ ደግሞ አካባቢው ላይ ለምሳሌ በ share የሚገባበት ከሆነ ባለ ይዞታው በ share ወደ ፕሮጀክት ውስጥ እንዲገባ የሚያደርግም ጭምር ተቀምጧል። ስለዚህ አሁን ወደ share የሚገባ ከሆነ ከ share ኡ ተጠቃሚ ይሆናል። ስለዚህ ፓኬጅ ውስጥ አይገባም ማለት ነው። ፓኬጅ ውስጥ ለምሳሌ እንደ መንገድ አይነት ያሉ ነገሮች ላይ share መግባት አይችልም። ባለ ይዞታው already ከቦታው ይነሳል፣ ግን share መግባት አይችልም። ማቋቋሚያ ፓኬጅ ውስጥ ነው የሚታቀፈው።
ነገር ግን ለምሳሌ አርሶ አደሮች ከሆኑ ከዛ ቦታ የሚነሱት እንደዚህ አይነት ተጠቃሚ መሆን እንደሚችሉ፣ ለምሳሌ share መግዛት እንደሚችሉ እንደዚህ አይነት ማህበረሰብ ፈጥረናል ወይ ቀድመን?
ይሄ እኮ አሁን የወረዳው ወይ ደግሞ የከተማ አስተዳደሩ ኃላፊነት እኮ ነው። ይሄን ማድረግ የነሱ ኃላፊነት ነው። አሁንም እኮ ከይዞታው ላይ የሚነሳው ሰውዬ share መግባት እንደሚችል ወይ ደግሞ ፓኬጅ ውስጥ መታቀፍ እንዳለበት እነዚህ ነገሮች በሱ በኩል ምን የሚታወቁ ነገር የለም። ይሄ ኃላፊነት የከተማ አስተዳደሮቹ ወይ ደግሞ የወረዳ አስተዳደሩ ኃላፊነት ነው ማለት ነው። ይሄ ስለመደረጉ ደግሞ ክትትል ይደረጋል። ይሄ ስለመደረጉ ክልሉም ኃላፊነት አለበት፣ ፌዴራል ተቋሞችም ኃላፊነት አለባቸው ይሄ ስለመደረጉ ማለት ነው። ስለዚህ እነዚህ አጠቃላይ አሁን እንደቀደመው አይደለም አሰራሩም ሂደቱም እንደቀደመው አይደለም። በፊት አንድ ሰው መሬት ይፈልጋል፣ ይሄን ያህል ሄክታር መሬት ይፈልጋለሁ ብሎ ለመሬት ለሚያቀርብ አካል ይሰጣል። አስቸኳይ ነው። አስቸኳይ መሆኑን በተለያዩ አካላት ግፊት ያደርጋል። አስቸኳይ ነው። ስለዚህ በ2 ሳምንት፣ በአንድ ወር፣ በ2 ወር ውስጥ አስነሳ፣ ቦታውን ነፃ አድርግልኝና ቦታውን ስጠኝ ነው። ይሄ ነበር ሂደቱ። አሁን ግን ይሄ አይደለም ነው። እነዚህ ሂደቶች በግልጽ የተቀመጡ ጉዳዮች ስለሆኑ ሁሉም ፈላጊውም ተነሺውም የሚያስለቅቀውም አካል ሁሉም በእኩል እንትን ላይ መምጣት አለባቸው። በቀጣይ እንግዲህ ከዚህ ጋር ተያይዞ ለምሳሌ ከካሳ ጋር ከፓኬጅ ጋር ተያይዞ መቋቋም ያለባቸው ተቋማትም ጭምር ተቀምጧል። ስለዚህ አሁን ፈንድ ጭምር መቋቋም አለበት። አንዱ ትልቁ ከተማ አስተዳደሮች የሚያነሱት complain ምንድን ነው? በጀት የለም። በምን ገንዘብ ነው እነዚህን ሰዎች ይህን ያህል ካሳ የምከፍለው የሚል ጥያቄ በተደጋጋሚ ይነሳል። ስለዚህ ይህንን issue ለመመለስ ፈንድ መቋቋም አለበት ነው። በክልሎች ደረጃ ፈንድ መቋቋም አለበት። ስለዚህ እነኚህ ለዚህ ነው አሁን ቅድምም ሳነሳ የነበረው ጥናት ውጤቱ ይሄ ስለሆነ ነው። ጥናቱ በግልጽ በዝርዝር ነገሮችን finding ኦቹ ስላወጣቸው እነዚህ ነገሮች integrated በሆነ መልኩ አንዱ አንዱን support በማድረግ ሂደቱን እንዲሄዱና በልማት ምክንያት የሚነሱ ሰዎች የተሻለ ተጠቃሚ የሚሆኑ ይሄ almost life transformation ማለት ነው እንጂ ልክ እንደቀደመው በልማት ምክንያት እንደመነሳት እንደውም ተነሺ የሚለው ራሱ ያው በተደጋጋሚ discuss ም ተደርጎበታል። ተነሺ የሚለው ራሱ ስሙ መቀየር አለበት። ይሄ ተነሺ የምንለው ራሱ መቀየር አለበት። ተነሺ ለምን እንላለን? የነባር ይዞታዎች ቦታ የነባር ባለ ይዞታዎች ተጠቃሚነት ምናምን በዚህ አግባብ ራሱ ቢተካ የሚልም ጭምር በተደጋጋሚ ሲነሳ ነበርና በዛ ልክ ነው ብዙን ነገር እዛ አካባቢ ላይ ለማስተካከል ጥረት የተደረገበት ነው። አዋጁ በዛ ልክ ነው እንግዲህ የልማት ተነሺዎችን ወደ ተጠቃሚ ለማድረግ
ተጠቃሚነት አቶ ገብሩ
እኔ ይቅርታ፣
ጥረት።
ተጠቃሚነት
ጥያቄሽ በጣም መሰረታዊ ነው፣ ግን እኔ መልሱን አላገኘሁም። እንደው ባስቸግር፣ አሁን ገበሬ ይነሳል። Let us be practical። ገበሬ በሚነሳበት ቦታ ላይ PLC ላይቋቋም ይችላል። PLC ከሌለ ደግሞ share መግዛት በምን mechanism ነው የሚገዛው? ይሄ ታስቦበታል ወይ? ገበሬዎች በሚነሱበት ጊዜ አንድ ሁለተኛ መስራት የምንችለውንም እኮ አልሰራንም። Let me cite an example። እዚህ ጎሮ እኮ ሄደን መዓት መሬት ወደ ከተማው ትተን እኮ ነው ጎሮ ሄደን ገበሬ displace ያደረግነው። Displace ስናደርግ እንኳን ያንን ገበሬ ከሰራናቸው እኮ ኮንዶሚኒየም ቤቶች አንድ block ቅድም እንዳልኩት እንዲወስድ አላደረግንም። ከዚህ በኋላ እንዲህ አይነት component ኦች እንዲኖሩ የማድረግ ሀሳብ አለው እዚህ አዋጅ ውስጥ አላየውም እኔ።
Yes, definitely.
ሁለት እሷ የጠየቀችው practical ነው፣ very practical። ወደ ገጠር ስትሄድ ገበሬው ለ PLC የተዘጋጀ አይደለም። እሱም አይደለም አካባቢው ላይ የሚቋቋሙ ፋብሪካዎችም የዛው አካባቢ ሰው እንኳን አይቀጠርም። ብዙዎቹ አበባ እንትኖችን ውሰድ፣ ብዙዎቹ ከሌላ ጋር እያመጡ ሲቀጥሩ ስንጮህ ሲቀጥሩ ስንጮህ ነው የነበር። አሁን we have to stop that። የአካባቢው ሰው መጠቀም አለበት እንጂ እኔ አሰጣሃለሁ ተብሎ እኮ የአንድ የኢንቨስትመንት ቢሮ ኮሚሽነር ወይንም ኃላፊ እኔ አሰጣሃለሁ መሬቱን ቦታውን፣ አንተ ግን ዘመዶችን አምጥተህ ትቀጥራለህ እየተባለ እኮ ነው እዚህ ሀገር ሲሰራ። Can we get out of this abyss? የእሷ ጥያቄ በጣም practical ነውና ብታበራራ።
ለዚህም ነው እኔም አሁን እያልኩ ያለሁት ይሄኛውን part ነው። ማንም ሰው አንድ ሰው ቦታው ለልማት ተፈለገ እንበል፣ ቅድም ያሉት የአበባ እርሻ እንበል ለምሳሌ፣ እንደ ምሳሌ እንውሰድ። ስለዚህ አበባ እርሻ ይሄን ያህል ሄክታር መሬት እፈልጋለሁ ብሎ ሲመጣ ይሄን ያህል percent ቦታው ላይ አንተ የምትፈልገው plot ላይ ይሄን ያህል አርሶ አደሮች አሉ፣ ይሄን ያህል አባወራ አላቸው፣ እነዚህ እነዚህ አላቸው። ስለዚህ አሁን ከተማ አስተዳደሩ ለራሱም ጭምር ብሎ ነው ይሄንን የሚሰራው። ይሄንን ማድረግ የማይችል ከሆነ ፓኬጅ መቅረጽ አለበት። ለምን መልሶ የማይቋቋም ሰው የለም። አዋጁ በግልጽ ስለሚያስቀምጠው ማለት ነው። ግዴታም ጥሎባቸዋል። ይሄንን ማድረግ የማይችል ሰው ማንሳት አይችልም፣ ተጠያቂ ስለሚሆን ህጉም አዋጁ already exist የሚያደርግና ተጠያቂ የሚያደርግ ስለሆነ ማለት ነው።
ይህን cover ካላደረግ አታነሳም ይላል።
አዎ፣ ስለዚህ በዚህ ደረጃ የተቀመጠ ጉዳይ ነው። ስለዚህ ይሄን ያህል percent ይሄን ያህል ሰዎች እዚህ ቦታ አሉ። ስለዚህ እነዚህ ሰዎች Share እንደውም እኛ ከዛ አልፈን እኮ እያልን አዋጁ ላይ ያስቀመጥነው ባለሀብቱም accept አድርጎት አርሶ አደሮቹም accept አድርገውት condition ኦቹ ግን share ውስጥ እንዳይገቡ እንኳን የሚያደርጋቸው ከሆነ ምንድን ነው መደረግ ያለበት? ሶስቱ ቁጭ ብለው discuss አድርገው solution ያምጡ ነው አዋጁ ያስቀምጠው። ተነሺው፣ ባለሀብቱና ከተማ አስተዳደሩ በጋራ ቁጭ ብለው መፍትሄ ያምጡ፣ መፍትሄው እሱ የመጨረሻ ይሁን እያልን ያለ ነው። ስለዚህ አዋጁ ይህንን በግልጽ ደንግጎታል። እዚህ ውስጥ ምንም ዳውት የለም። ይሄ discuss ም ተደርጎበት practically ም ታይቶም ጭምር ስለሆነ የተረቀቀው ማለት ነው። በዛ አግባብ እንዲያዝ ተደርጓል። ስለዚህ this is practical፣ የሚታወቅም ነው፣ የሚታወቅ ችግርም ነው። እስከ ዛሬ እኮ በዚህ ሂደት ውስጥ ሲጠቀሙ የነበሩ ሰዎች እኮ የአርሶ አደሩን አለማወቅም ጭምር ነው አይደለ? ሲጠቀሙበት የነበረው። ሲጠቀሙ የነበሩ ሰዎች እኮ አዋጁን አለማወቃቸው፣ ከቦታው ላይ የሚነሱ ሰዎች አዋጁን አለማወቃቸው፣ መብትና ግዴታቸውን ባለማወቃቸውም ጭምር ነው እኮ ያንን loophole ተጠቅሞ ሲጠቀሙ የነበረው አይደለ? አሁን ይሄ ነገር totally መሰበር አለበት ነው።
ማሳወቅ የነበረበት ወረዳ አስተዳዳሪው ከባለ ሀብቱ ጋር ሆኖ ነው፣ አላሳወቃቸውም። አሁን አንዱ እኮ ጥሩ ነገር የመጣው ማማከር የሚለው ነው።
ስለዚህ ይሄ በግልጽ እንዲቀመጥ ተደርጓል። በዚህ አግባብ እንዲቀመጥ ተደርጓል። ስለዚህ እኛ አሁን ትልቁ ትኩረታችን ተጠቃሚነታቸውን ማጉላት ነው። ቅድምም ብያለሁ። ለዚህ ነው አሁን ይሄ ነገር balance ነው ወይ የሚል ጥያቄ በተደጋጋሚ አዋጁ ላይ እየተነሳ ያለው። ይሄንን መንግስት ይችለዋል ወይ ነው አሁን ጥያቄው እየተነሳ ያለው እኮ፣ በተደጋጋሚ አሁን እየተነሳ ያለው ይሄንን really መንግስት ይችለዋል ወይ? ግን ይሄ ደግሞ እኛ ደግሞ እያልን ያለ ነው የግድ ስናድግ በመንገድ ብቻ አይደለም፣ በህንፃ ብቻ አይደለም ማደግ ያለብን፣ socially ም transform ማድረግ አለብን። ህዝቡ transform ማድረግ አለበት። የፈለግነውን መንገድ ብንገነባለት መንገዱ ላይ የሚሄድ ሰው ወይ ደግሞ መንገዱ ላይ መኪና የሚነዳ ሰው ከሆነ what the use of that road? ምንም እኮ ጥቅም የለውም አይደል? ክፍት ሆኖ ነው የሚቀመጠው። ልክ እንደዛ ነው። ይሄንን አንድ ላይ በጋራ መሄድ አለበት የሚል መርህ ይዞ የተነሳ ስለሆነ አዋጁ ትልቁ የሚመልሳቸው እነዚህን ነገሮች ናቸው።
ጥሩ፣ ወደ ካሳ አከፋፈል ጉዳይ እንሄዳለን። ካሳ አከፋፈልን በሚመለከት ገለልተኛ አካል ይቋቋማል የሚል ነገር አለ። ይሄ ገለልተኛ አካል ማን ነው? እንዴት ነው የሚቋቋመው? አቶ አሸናፊ።
ካሳሁንም ይመጣበታሉ። ከስያሜው ጀምሮ ነው። ቅድም ወንድሜ እንዳነሳው ለልማት የሚነሳ ሰው የልማት ተነሺ መባል አለበት። አሁን 455 ላይ ተፈናቃይ በሚል ነው የሚሰየመው። ይሄ መለየት አለበት። መንግስት ተፈናቃይ ነው፣ ዜጋው ተፈናቃይ ነው። ይሄ በራሱ ሰው ላይ የሚፈጥረው አንቺም ሌላውም ላይ የሚፈጥራቸው በራሱ psychologically ውስጥ የሚፈጥረው ነገር አለ። አሁን ግን ይሄን ሊፈታ በሚችል መልክ ሁሉንም balance አድርጎ የሚሄድ ከሆነ መንግስት ተፈናቃይ፣ ሌላው ተፈናቃይ ሳይሆን መንግስትና የሚነሳው ዜጋ አብሮ ተመካክሮ አሳታፊነት የተባለው ቅድም ለዛ ነው። ከመጀመሪያ ከአንድ ዓመት በፊት aware እንዲሆን በእያንዳንዱ ጉዳይ concern ኖሮት ተነጋግሮ ተወያይቶ ተማምኖ ከመንግስት ጋር አብሮ ይሄ ልማት መንግስት ቢያስቀጥል ይጠቀማለሁ፣ ይህንንም life consistent በሆነ መልክ ከዚህ በተሻለ መልክ እኔ መኖር እንዲችል option ኦችን ያቀረበልኝ ስለሆነ ተቀብያለሁ፣ ይሄ ልማት ደግፋለሁ እስከሚል ድረስ ጊዜ ተሰጥቶት ዜጋው involved መሆን መቻል አለበት። በዚህ consensus እና በዚህ አይነት ውይይት የተደረገ ነገር ማፈናቀል ተብሎ ሊወሰድ አይገባም። Let's say በቅርቡ በሀገራችን በ2-3 ዓመት ውስጥ በተለያየ እርስ በርስ ግጭት በሚሊዮኖች የሚቆጠር ሰው ተፈናቅሏል። እሱን ተፈናቃይ ነው የምንለው። ግን ለበጎ ነገር ለመልካም ነገር መንግስትና ህዝብ ተጣጥሞ አብሮ ተመካክሮ አገር ለማሳደግ የሚያደርገውንም ነገር ስያሜውንም ተፈናቃይ ተብሎ መሰየም የለበትም በሚል ጭምር ነው የልማት ተነሺ ተብሎ የተነሳውና ከዛ ተነስቶ ነው የተቀመጠው።
ጥሩ።
ካሳው ጋር በተያያዘ በጣም በርካታ ነገሮች እዛ ውስጥ ተቀምጠዋል። የከተማ ለልማት ከከተማ የሚነሳ ሰው፣ ለኢንቨስትመንት ሲባል ከአርሶ አደር ወይም ከአርብቶ አደር የሚነሳ ሰው፣ ከይዞታ የሚነሳ ሰው እንዴት በካሳው መታቀፍ እንዳለበት ተቀምጧል። ይሄንን የካሳ ሂደት ሊያረጋግጥ የሚችሉ አካላት ገለልተኛ በሆነ መልክ ማለት ለምሳሌ መንገድ የሚሰራ ከሆነ የመንገዶች ባለስልጣን አባል ሆኖ ራሱ ስለሚሰራ ራሱ የሚወስንበት ሁኔታ ይኖራል። እዛ ላይ biasness እንዳይፈጠር ከአርሶ አደሩም ከመንግስት ጎንም ያልሆነ ግን በገለልተኝነቱ እውቅና ተሰጥቶት የሚቋቋም ሰው or በህዝቡ በራሱ consensus እነዚህ ለምሳሌ እርሻ አካባቢ ከሆነ የ agroforestry ወይም የ agronomy background ያለው ሰው የተካተተበት የእነዚህን composition የያዘ አካል ሲቋቋም በአጠቃላይ በአገር ደረጃ የተቀመጠው የካሳ ቀመር አሰራርና የነጠላ ዋጋ ስሌት በህግ ደረጃ not only ኦሮሚያ ብቻ ሳይሆን ያለቀሰው በርካታ የኢትዮጵያ ህዝብ ነው። በዛ መልክ ነው መወሰድ ያለበት። ስለዚህ በዛ መልክ ይህን ችግር ሊፈታ የሚችል ገለልተኛ አካል ተቋቁሞ
ማን ነው የሚያቋቁመው ይህንን ገለልተኛ አካል?
አንደኛ በየደረጃው ያለው አካል በዚህ ደረጃ ይህን ስራ ሊያስኬድ የሚችል በህብረተሰቡ የጋራ consensus የሚደራጅ አካል ይኖራል። መብታቸው ነው። ይሄ የማይገኝ ከሆነ ግን መንግስት ጣልቃ ገብቶ በመንግስት በኩል ይህን ስራ የሚያስፈጽም አካል አቋቁሞ የሚሰራቸውን ስልጣኖቻቸውን ሰጥቶ ሪፖርትና follow up የሚያደርግባቸው አሰራሮችን ፈጥሮ በዚህ መልክ የሚሰራ ይሆናል እና ሲነሱ የንብረት ቅድም እንደተባለው አሁን የእድር የማህበር የምናምን ይሄ የተባሉት በሙሉ ሰው ለረጅም አመታት አብሮ attached ሆኖ የኖረው ሰው at least ከነበረበት ሲነሳ የሚያሳድርበት ተጽዕኖ አለ። ሰው በመሆን ቅድም እሱን ጭምር ተለቅሞ መካስ መቻል አለበት የሚል እኔ በዚህ አዋጅ ላይ የመጨረሻ የመንግስት ትልቅ commitment ያየንበት አዋጅ ቢኖር ይሄ አዋጅ ነው እና
ጥሩ
ስለዚህ ለከተማም ለገጠር ተነሺም በአግባቡ ለይቶ አስቀምጠዋል። በጊዜያዊነት የሚነሳ ከሆነ ምን ሊደረግለት ይገባል? በቋሚነት የሚለቅ ከሆነ የሚነሳ ከሆነ ምን ኦፕሽኖች ናቸው መቀመጥ ያለበት? ይሄ ሰው ከነ ቤተሰቡ እስከ መጨረሻው ከዚህ ቦታ ተነስቶ እዛ ጋር relocate ሲደረግ እንኳን ተነሳው እዚህ ጋር በመምጣት የተሻለ ህይወት አገኘው የሚያስችል ወይም የሚያሰኝ ሁኔታ ሊፈጠር ይገባል። ይሄን መንግስት አነሰም በዛም ተቀብሎ መፈጸም መቻል አለበት የሚል ድንጋጌ ነው እዚህ ውስጥ ያለውና ይሄን ለማድረግ ግን ለምሳሌ ቅድም እንደተባለው ታጥሮ የሚቀመጡ ቦታዎች አሉ። ሸረሪት አድርቶ ማለት ነው። መቼ ልማት ይጀምራል? መቼ ነው ይሄ ሰው mobilize መሆን ያለበት ሳይታወቅ ይሄ ቦታ ለልማት ተፈልጓል። ቅድም ወንድማችን እንዳለው በየአካባቢው sabotage በጣም በርካታ ነው ነበረው። ይሄ የሚካድ አይደለም። በአካባቢ ላይ በነበሩ ሰዎች ይሁንታና በውስጥ በነበሩ ዝርክርክ አሰራር ብዙ ሰው ተበድሏል። ይሄን መንግስት አልካደም። ይሄ ለመካስ ነው ይሄን አዋጅ ወጣውና ታጥሮ የሚቀመጥ መሬት at least እስከ 3 ወር መፍትሄ ሰጥቶ ካሳ ተከፍሎ ለሰውየው በቂ relocate የሚደረግበት ነገር ሳይደረግ ከቆየ ከ3 ወር በኋላ ቦታው ላይ ሳይነሳ በቂ ነገር ሳያገኝ አይነሳም ነው። ከ3 ወር በኋላ ማልማት ይጀምራል። 6 ወር ሲሆን ደግሞ ቋሚ ንብረት ማፍራት ይጀምራል። ቋሚ ንብረት ባፈራበት ወቅት መንግስት በራሱ ጊዜ ተነስቶ ይህን ቦታ አሁን ሊያለማ ፈልገዋለሁ ካለ እንደገና ላለማውን በሙሉ ቆጥሮ ተገቢውን ካሳ ሲከፍል ብቻ ዜጋው ከዚህ ቦታ ላይ ይነሳል። ስለዚህ ይሄ ከ455 ሰው ካለቀሰበት አንጻር ወስጄ ሳይ ለእኔ እንደ ማንም ዜጋ በጣም ትልቅ ተስፋ የምንወስድበት አዋጅ እንደሆነ መወሰድ መቻል አለበት የሚል አስተያየት ነው ያለኝ።
ጥሩ። አቶ ብዙ አለም ተመልሼ እመጣለሁ። ለአቶ ለገሰ ልስጥና የገለልተኛ አካል የሚለው ነገር ላይ ሀሳብ እንዲሰጥ ፈልጌ ነው።
ለእኔ እውነት ለመናገር ይሄ ገለልተኛ አካል የሚባለው ካሳን የሚገምተው አካል ከአስፈጻሚ አካላት ጋር ስራ ስለሚሰራ ከነሱ ጋር በቅርበት ምናልባትም አወሳሰኑን ስራው ገለልተኛ የምናደርገው አዋጁ ላይ ባሉ ህጎች ነው የበለጠ ተጠያቂ ለማድረግ የሚመችና ገለልተኝነቱን የምመዝነው የሚጠየቅበት የሚሰራባቸው ህጎች አዋጁ ላይ ምን ይመስላሉ የሚለውን በማየት ነው። እንዴት ይገምታል፣ ግምትን በተመለከተ ምን ምን አይነት ህጎች አሉ ውስጥ ላይ የሚለው ላይ ነው። እሱ እንግዲህ ቅድም ማሻሻያ ላይም ትንሽ ስላላወራው ምን የተለየ ነገር፣ ተጨማሪ ነገር፣ የተሻለ ነገር ይዞ መጥቷል የሚለው ላይ ጠቀስ እንዳደረግኩት መጀመሪያ ላይ ሶስት የተሻሉ ነገሮች ይዞ መጥቷል። ኮሚቴውም ሌሎች አስተዳደር አካላትም ስራ ሲሰሩ ለሚነጠቁ መሬታቸውን ለህዝብ ጥቅም ሲባል ይዞታቸውን ለሚለቁ ሰዎች የተሻሉ ነገሮች መጥተዋል።
ሊነጠቁ ባይባል አሁን ባሉት።
ምን ለማለት ፈልጌ ነው? ስራ ሲሰሩ ይህ አካል ስራ ሲሰራ እነኚህን ህጎች ስራ ላይ ስለሚዋላቸው ብዬ ነው። ገለልተኛ ነው አይደለም የሚለው በህጎቹም የሚዳኝ ስለሆነ ነው። እና አንደኛውና ትልቁ የተሻለ ነገር ተብሎ የሚታሰበው ቅድም እንዳልነው መብቶችን ማስፋቱ ነው። ድሮ የሌሉ አሁን ግን ካሳ የሚከፈልባቸው መብቶች አሉ። ምክንያቱም የንብረት መብት ማለት መሬት ላይ ያፈራነው ንብረት ብቻ አይደለም። የመጠቀም የይዞታ መብት፣ ንብረት መብት በአጠቃላይ አነጋገር ከባለ ሀብትነት መብት ሰፋ ያለ ነው። ባለሀብትነት አንድ የንብረት አይነት መብት እንጂ ጠቅልሎ ንብረት ተብሎ የሚገለጽ አይደለም። የንብረት መብት ሰፊ ነው። ስለዚህ ድሮ የማይካሱ አሁን የሚካሱ መብቶች አሉ። ትልቅ ነገር ነው። ወደ ፍርድ ቤቶች ጉዳዮች ሊሄዱ ይችላሉ። ድሮ ሊሄዱ የማይችሉ ትልቅ ለውጥ ነው። ቅድም አቶ ብዙአየሁ እንዳሉት አሳታፊ ነው ሂደቱ። ከአንድ ዓመት ቀደም ብለሽ ታሳውቂያለሽ፣ መሬቱ ለሕዝብ ጥቅም እንደሚፈለግ ብዙ ነገሮችን ታሳውቂያለሽ። ሂደቱ የተሻለ ግልጽነት ይኖራል ተብሎ ይታሰባል። ከዛ በተቃራኒ ደግሞ አሁንም ሳይፈታቸው ያለፋቸው ችግሮች አሉ ብዬ አስባለሁ። ለምሳሌ ቅድም እንደተባልነው የህዝብ ጥቅም የሚለውን ሰፋ አድርጎ ነው የተረጎመው። እንግዲህ ስናድግ ሳይንሳዊ ወደሆነው መሬትን በግለሰቦች እጅ እንዲያዝ፣ ባለሀብት እንዲሆን፣ እንዲሸጥ፣ እንዲለወጥ ወደሚለው ልንሄድ እንችላለን። አሁን ሊሆን አይችልም። እሱ ትልቅ የሆነ የገቢ ደረጃ ልዩነት አለ በግለሰቦች መካከል። ስለዚህ መሬት የሚሸጥ የሚለወጥ ከሆነ ግለሰቦች ገዝተው ይጨርሱታል። ወደዛ በአጭር ጊዜ ውስጥ ላንሄድ እንችላለን። More ሳይንሳዊ የሆነው የበለጠ ውጤታማ የሆነው ያኛው እንደሆነ ይታወቃል። ለጊዜው ግን መሬት በግለሰቦች አይሸጥም አይለወጥም ብለናል። መሬት የህዝብ ነው ይላል ትልቁ መነሻ አንቀጽ 40 ንዑስ አንቀጽ 3 ላይ ስለ መሬት ህግ መጀመሪያው መርህ ምንድነው? መሬት የህዝብ ነው ብሎ ይጀምራል። ሁልጊዜ መሬትን ለግለሰቦች ወይም ለሌላ አካል ስናስተላልፍ መሬት የህዝብ መሆኑ እየተረጋገጠ መሆን አለበት ማለት ነው። ያ ምን ማለት ነው? መንግስት የሚባለው በምርጫ የሚሄደውና ጥቂት ግለሰቦች መሬትን ሊቆጣጠሩት አይገባም ለማለት ነው። ይሄኛውን አዋጅ ስናየው ግን አስፍቶ በመተርጎሙ የህዝብ ጥቅምን ገንዘብ ያላቸው ባለሀብቶች ሊያለሙ ሲመጡ መሬት ይቀርባል። የከተማ መሬትን ስናይም አለ ሌላ አዋጅ፣ አዋጅ ቁጥር 721። አሁን ባለው የሀገሪቱ ህግ የከተማ መሬት የሚተላለፈው በሊዝ ስርዓት ብቻ ነው። ይሄ የሊዝ ስርዓት የሚገዛበት መርህ ደግሞ ውድድር ነው። በውድድር ደግሞ ገንዘብ አቅራቢዎች ባለሀብት ናቸው። ትልቁን ገንዘብ ያቀረበ መሬቱን በአሸናፊነት ይወስዳል። እነኝህን አሰራሮች ስናያቸው እዚህ አዋጅ ውስጥም የተቀመጠውን የህዝብ ጥቅም አቀማመጥ አተረጓጎም ስናይ፣ ሌሎች አዋጆችንም ስናያቸው መሬት የህዝብ ነው የሚለው እየቀረ መሬት የባለሀብቶች እና የሚያስተዳድረው አካል እየመሰለ መጥቷል። ይሄ መሰረታዊ ትልቅ ችግር ስለሆነ ይህን አንድ ችግር ሳይፈታ ያለፈ ይመስለኛል። ሁለተኛው አሁንም ለዚህ ገለልተኛ ይሁንም አይሁንም ለሚቋቋመው ኮሚቴ ስራ ሲሰራ መሰረታዊ ችግር የሚሆንበት አንድ አካባቢ ይላል። ለምሳሌ
ገለልተኛ እንዲሆን ግን ምንድን ነው ማሟላት ያለበት?
እንግዲህ ገለልተኛ ሲባል ምንድን ነው? Meritocracy ነው። ሙያ ባለሙያ የሆኑ ስነ ምግባሩ ያላቸው ሰዎች ሙያቸውን ተጠቅመው ውጤቱን ይዘው ይመጣሉ ነው። በዛ መልኩ ስራ ሲሰሩ ገለልተኛ መሆን ካለባቸው አስፈጻሚው አካል ይህን ያህል አድርጉት፣ ይህን ያህል ቀንሱት፣ ጨምሩት የሚል ስራ ውስጥ አይገባም ማለት ነው። ስራቸውን ሲሰሩ institutional independence እንኳን ባይኖር፣ ይሄ ተቋማዊ የሆነ ነፃነት ባይኖር እንኳን ተግባራዊ ነፃነት የ functional independence የምንለው ይኖራል። ስራ ሲሰሩ ሪፖርት ማድረግ ቢጠበቅባቸውም ሙያቸውን ተጠቅመው ትክክለኛ ነው ያሉትን፣ ሳይንሳዊ ያሉትን ይዘው ያን ውጤት ይዘው ይመጣሉ ለማለት ነው እንግዲህ ገለልተኛ ሲባል። እኔ ግን አሁን እያልኩ ያለሁት እነኚህ አካላት ገለልተኛ ሆነው መከፈል ያለበትን ትክክለኛ የገበያ ዋጋ ይዘው ለመምጣት ይቸገራሉ በህጉ ምክንያት። ከነዚህ ውስጥ አንዱ ምንድን ነው? ለምሳሌ አንድ መሬት ላይ ያለ ንብረት ወይም ያሰፈርነው ንብረት በመንግስት ይዞታው ቀሪ ሲሆን ምን ይላል? የሚከፈለው ካሳ አካባቢው ጋር ካሉት ንብረቶች ጋር ተመሳሳይ፣ አንድ አካባቢ ያሉ ንብረቶች በሚነሱ ጊዜ አመዛዘኑ ተመኑ ተመሳሳይ ይሆናል ይላል። ስለዚህ ምሳሌ ብንወስድ አንድ ሁለት ትልልቅ ህንፃዎች ተመሳሳይ ጥራት ያላቸው አንድ ሰፈር ውስጥ ቢኖሩ አንደኛው ጓሮ ላይ አንደኛው መንገድ ዳር ቢሆን ዋጋቸው በትክክል ይለያያል። አንዱ 10 ሚሊዮን ሌላኛው 5 ሚሊዮን ሊሸጥ ይችላል። ይዞታው ቀሪ ሲሆን ግን መንግስት በተመሳሳይ መልኩ ተመሳሳይ ዋጋ ሊተምንልሽ ነው ማለት ነው። ይሄ መሰረታዊ ችግር ነው። ብንሸጠው ኑሮ ብንለውጠው ኑሮ ይሄ ንብረት የገበያ ዋጋው በጣም ፈጽሞ የተለያየ ነው። አንድ አካባቢ ያሉ ንብረቶች ማለት ምን ማለት ነው? አንድ አካባቢ ሲባል አንድ ቀበሌ ውስጥ ነው፣ አንድ ሰፈር ውስጥ ነው፣ አንድ ወረዳ ውስጥ ነው። በግልጽ ያልተቀመጠ ነገር አለ።
ጥሩ መልሳለሁ።
ምናልባት
ረጅም ሰዓት ስለወሰዱ አቶ ብዙ አለም የገለልተኛ አካል ካሳውን የሚወስነውና የሚገምተው አካል ላይ ነው ያለ ነው። እንዴት ነው ገለልተኛ የሆነ በእውነት ገለልተኛነቱን ለማረጋገጥ የሚቻለው እንዴት ነው የሚለውን አሳጥረው ያንሱልን፣ ሰዓታችን እየሄደ ስለሆነ።
ጥሩ እሺ። እንግዲህ አሁን የዚህ የንብረት ግመታ ላይ አንዱ ትልቁ ችግርም የግመታ ስርዓቱ ስለሆነ ንብረት የሚገምት አካል ገለልተኛ መሆን አለበት ብለን አዋጁ ላይ አስቀምጠናል። ገለልተኝነቱም መነሻው እንደውም መጀመሪያው እንደ ሀገር ስለሌለን ነው እንጂ ቢኖረን አዋጁም የሚያስቀምጠው እንደዛ ነው። ወደፊትም ሊኖረንም ስለሚገባ ማለት ነው። ገለልተኛ የሆነ independent የሆነ valuers ሊኖረን ወይ ደግሞ ገለልተኛ የሆኑ ገማች licensed የሆነ ገማች ነው መገመት ያለበት። መንግስት አስነሺ ነው፣ ካሳ ከፋይ ነው፣ ገማች መሆን አይችልም። ስለዚህ መሆን ያለበት ምንድነው? የሚገምተው አካል ራሱን የቻለ independent የሆነ ወይ ደግሞ ራሱን የቻለ ገለልተኛ የሆነ ገማች መሆን አለበት። አሁን እንደ ሀገር ለብዙ ስራዎች እንግዲህ በዛ ደረጃ ስለሌለን አዋጁ አሁን ላይ ባይኖረንም በቀጣይ ግን መቋቋም ያለበት እየተሰራባቸውም ያሉ ስራዎች ስላሉ ንብረትን ከመገመት አንጻር በተለይ እነዚህ በልማት ምክንያት ከሚነሱትና አጠቃላይ ከግመታ ስርዓቱ ጋር የተያያዙ እየተሰሩ ያሉ ስራዎችም ስላሉ በቀጣይ እነዚህ አድጎ ወደዛ ይሄዳሉ የሚል ታሳቢ በማድረግ አዋጁ ላይ መጀመሪያ ያስቀመጠው ገለልተኛ ገማች መገመት አለበት ነው። Licensed የሆነ ልክ አሁን እንደ contractor እንደምንለው ማለት ነው። ራሱን የቻለ independent valuer ነው ማለት ነው። ልክ አሁን ገለልተኛ የሆነ የሂሳብ ኦዲት እንደሚያደርግ ገለልተኛ የሆነ አካል ማለት ነው። ልክ እንደሱ ራሱን የቻለ ይሆናል። ስለዚህ ገለልተኛ ሲሆን ሁለቱም መከራከር ይችላሉ ማለት ነው። መንግስትም አይ የተገመተው ግምት በዝቶብኛል ብሎ ጥያቄውን ሊያነሳ ይችላል። እስከዛሬ ያለው ህዝቡ ነው አይደለ? በልማት ምክንያት የሚነሳው ሰው ብቻ ነው ካሳ አነሰኝ እንዲሆንኩ እንዲሆንኩ ብሎ አቤት የሚለው። አሁን ግን ገለልተኛው ሲመጣ ሁለቱም አካላት መንግስትም አይ ይሄ ካሳ ለምሳሌ ለፕሮጀክቱ ከያዝኩት ገንዘብ በላይ ነው ሊሆን አይችልም ይታይልኝ ብሎም ጥያቄ ማቅረብ የሚችልበት ሁለቱም አካላት ከሁለቱም ነፃ የሆነ ነው። ከዛ በመለስ ግን አሁን ላይ እሱ በሌለበት ምንድነው መሆን ያለበት የሚለው ነው። ቅድም ተነስቷል። አሁን ያ የለንም። ያ በሌለን ሂደት ላይ ምንድነው መደረግ ያለበት የሚለው ላይ ትክክለኛ የሙያ ስብጥር ያላቸው ባለሙያዎች form ተደርገው አሁን እነሱም አንደኛ አዋጁ ያው አመላካች ነው፣ ዘግቶት አላለፈም። በቀጣይ በዝርዝር የሚወጣው ደንብና መመሪያ ላይ በዝርዝር የሚወጡ ጉዳዮች እንዳሉ ሆነው ግን በትክክለኛ የሙያ ስብጥር ያላቸው ቀደም ሲል በነበረው የወረዳ አስተዳደር ያቋቁሟቸዋል። ስለዚህ ከተማ አስተዳደሩ የወረዳ አስተዳደሩ ነው የሚያቋቁሟቸው። ስለዚህ እነዚህ ሰዎች ያቋቋማቸው አካል ነው ተጠሪነታቸው። በቃ ነገ ከፈለገ ሊበትናቸው ይችላል፣ ወይ ደግሞ እነዚህ ይሄ የኮሚቴ አባል እነዚህ አካላት በቃ አያስፈልጉም ሊል ስለሚችል ያ ስጋት ስላለ በዛ environment ውስጥ ሆነው ስለሚሰሩ ሁሌ decline የሚያደርጉት majority ው decline የሚያደርጉት ወደ ወረዳ ወይ ወደ ከተማ አስተዳደሩ ነበር። አሁን ግን ይሄኛው ነገር እንዲቀር ተደርጎ ነው። ለምን አሁን ዛሬም ለልማት ቦታ ይፈለጋል፣ ነገም ለልማት ቦታ ይፈለጋል። ያ ተቋም ተቋቁሞ ራሱን ችሎ license እየሰጠ ሰዎች independently መስራት እስከሚጀምሩ ድረስ በዚህ ደረጃ ስራው እንዲሰራ እንዲደረግ ነው አዋጁ ላይ በዛ ደረጃ ነው ገለልተኝነቱ የተቀመጠው።
በአዲሱ አዋጅ ማቋቋሚያ ማዕቀፍ ይዘጋጃል የሚል ነገር አለ። ከአሁን በፊት ይህንን ስራ ለመስራት የተዘጋጁ ኤጀንሲ ነበረ። ለምሳሌ መሰረተ ልማት የቅንጅት መሰረተ ልማት የሚባል እንዲሁም በአዲስ አበባ ዙሪያ ተነሺዎችን መልሶ ለማቋቋም የተቋቋመ ተቋም ነበርና እንደዚህ አይነት ተቋሞች የሆነ ጊዜ ተቋቁሞ የሚፈርሱ ከሆነ የኛውስ አሁንስ የሚዘጋጀው ማዕቀፍ ከዚህ የጸዳ ለማድረግ ምንድን ነው ያደረጋችሁ ዝግጅት?
እንግዲህ ይሄኛውን የማቋቋሚያ ፓኬጁን በተመለከተ አንደኛ አሁን በተለይ የተለያዩ አብዛኞቹ ክልሎች ላይ ቀደም ሲል በልማት ምክንያት ተነስተው የተጎዱ ዜጎችን መልሰው ለማቋቋም የተቋቋመ ነው ያኛው። ስለዚህ አሁን ይሄኛው እንደየክልሉ ተጨባጭ ሁኔታ እዚህ ላይ ደርቦ ሊያቋቁም ይችላል፣ ወይ ደግሞ independent አድርጎ ሊያቋቁም ይችላል። ግን መልሶ ማቋቋም አሁን ፓኬጁ የሚቀረጸው ፓኬጅ ነው እንጂ የሚቀረጸው ተቋሙ የቱ ጋር ይሁን የቱ ጋር ይሁን አዋጁ ያው ግልጽ አድርጓል ማለት ነው፣ ክፍት አድርጓል። ስለዚህ አሁን ዋናው ግን ምንድነው መልሶ ማቋቋሚያ ፓኬጅ ያልቀረጸና መልሶ ያላቋቋመ ሰው ማስነሳት አይችልም ነው ዋናው ማጠንጠኛው። የመሰረተ ልማት ቅንጅት አሁን ከማቋቋም ጋር ብዙም የሚሰራቸው ስራዎች የሉም። እሱ የተለያዩ ቦታ ላይ የማቋቋም ስራዎች ይሰራሉ። እዛም እዚህም structure ወይ ደግሞ በህግ አስገዳጅነት ኖሯቸው አይደለም። ስለዚህ አሁን በየክልሎቹ የተቋቋመው ቀደም ሲል ለምሳሌ አዲስ አበባ ላይ አለ፣ ኦሮሚያ ላይ አለ፣ ሌሎችም ጋር እንደዚያው አቋቁመዋል። የቀደም ሲል በልማት ምክንያት የተነሱትን የሚያቋቁም ነው እሱ። ይሄኛው ግን የሚቀረጸው ፓኬጅ ተቋሙ የቱ ጋ ይሁን የቱ ጋ ይሁን በቀጣይ የሚወሰነው ነው። ለምን እንደ ክልሎቹ ተጨባጭ ሁኔታ ለምሳሌ በጣም እንደ ኦሮሚያ ያሉ፣ እንደ ደቡብ ያሉ፣ እንደ አማራ ክልል ያሉ ትልልቅ እንትኖች ስለሆኑ ሰፊም ተነሺ ስለሚኖር የግድ ራሱን የቻለ ተቋም ያስፈልጋቸዋል። በጣም ደግሞ ትንሽ ተነሺ ያላቸው ደግሞ ቀደም ሲል ያቋቋሟቸው ተቋማት ላይ ደርቦም ሊያቋቁሙ ይችላሉ። እሱ የክልሎቹ ኃላፊነት ሆኖ ዞሮ ዞሮ ግን ይሄን ነገር ሳያደርጉ ግን ማስነሳት አይችሉም ነው ትልቁ። ምን ያህል ሰው ቅድም አንድ ዓመት ያስቀመጥነው ለዚህ ነው። ባይዞ ምን ያህል ሰው ከዚህ ቦታ ላይ ይነሳል፣ ስንት አባወራ ይነሳል፣ ስንት ህፃናት አሉ፣ ስንት አዛውንቶች አሉ። እነዚህን ነገር calculate አድርጎ ማዕቀፉን በዚህ ደረጃ ready ያደርጋል ማለት ነው። ስለዚህ ሲመጡ እነዚህ ሰዎች እዚህ ማዕቀፍ ውስጥ ይገባሉ።
ጥሩ፣ አመሰግናለሁ።
ይሄንን
አቶ ገብሩ አጠር አድርገው። እሺ፣ መልሶ ማቋቋሙ ላይ ምን ይመስላል?
እንትን አንደኛ ይሄ የመልሶ ማቋቋሙ ነገር እሱ ባለው መሰረት እንትኑ ውስጥ ገብቷል። እነዚህ በፊት ይሰሩ የነበሩት ተመልሶ የሚሰሩበት ሳይሆን በዚህ አዋጅ ደህና አድርጎ አስቀምጦታል። እኔ እንዳየሁት አንዳንድ ቦታ ላይ ግን እኔ የማየው time frame ሰጥቷቸው፣ የጊዜ ገደብ ሰጥቶ ለአንዳንዱ ነገር ለአንዳንዱ የጊዜ ገደብ አልተሰጠም። ለምሳሌ መመሪያ የማውጣት ለክልሎች ተትቷል። ደንብ የማውጣት ለክልሎች ወይም ለአዲስ አበባ ወይም ለድሬዳዋ ተትቷል። በምን ጊዜ ውስጥ ነው የሚያወጡት እነሱ? ለምንድን ነው ይህን የማነሳው? እነዚህ ነገሮች እስኪሟሉ ድረስ ደግሞ አዋጅ 455/97 ይሰራል ይላል አንድ ቦታ ላይ። ስለዚህ ይሄ አዋጅ የሚረዝም ከሆነ ሰዎች አሁንም ሊጠቁ ይችላሉና ይሄ ከፍተኛ ግንዛቤ ሊጨበጥበት ይገባል። ሌላ እኔ ህብረተሰብ ውስጥ ያለ የተዛባ ዝንባሌ ማነው እንትን እንዳይወሰድ ግንዛቤ፣ ይሄ ስለ ልማት ማንም ብዥታ የለውም። ተቃዋሚም ሆነ ኢህአዴግ ልማት ለዚች ሀገር ይፈለጋል፣ ግዴታ ነው። ልማት ሲለማ ግን ማድረግ ያለብንን ጥንቃቄ ማስገንዘብ ደግሞ ለልማት ደንታ የለሽ እንዳያስመስልን። ልማት እንዲለማ ማንም የዚች ሀገር ዜጋ ይፈልጋል። ልማቱ ግን ቅድም እንደተባለው የታቀደ፣ የታወቀ፣ ህብረተሰቡ የተስማማበት፣ የተመካከረበት። እዚህ አዋጅ ላይ አንዱ ትልቁ ነገር ያየሁት አስቀድሞ አንድ ዓመት በፊት ህብረተሰቡ መመካከር አለበት የሚለው ትልቅ ነገር ነው። ቢያንስ አውቆ ቅድም ወንድሜ አንስቶታል። ታች እኮ ያለው ወረዳ አስተዳዳሪ እሱ ለብቻው ድሮ ከ investor ከተባለው ጋር ያወራል እንጂ የሚነሱ ሰዎች እኮ ተነሱ ሲባሉ ብቻ ወይ bulldoze ሲደረጉ። ስለዚህ አሁን ትልቁ ስለ ልማት ስናወራ ስለ ዜጎቻችንም መዘንጋት የለብንም። በእነሱ expense መሆን የለበትም እንጂ ልማት አይኑር የሚል ዜጋ፣ ጤናማ የሆነ ዜጋ ያለ አይመስለኝም። በተቃዋሚ ፓርቲዎችም በኩል በዚህ ምንም ብዥታ የለም። ነገር ግን ዜጎች እንዳይጎዱ ይሄ ጥንቃቄ፣ ይሄ እንዲመጣ ያደረግነው ትግል፣ ይሄን ያስመጣው ትግል ለዚህ ነው። ይሄ ደግሞ እንዳሁኑ በጣም መቆየት የለበትም። በየጊዜው እየታየ፣ ቅድም እሱ እንዳነሳው በየጊዜው እየተፈተሸ ተግባራዊ ሲደረግ ምን impact አምጥቷል፣ ዜጎች ላይ ምን አድርሷል፣ ለአሰራርስ ምን እንቅፋት ሆኗል እያልን በየጊዜው መፈተሽ ነው። ህብረተሰብ ነው የምናስተዳድረው። ህብረተሰብ ደግሞ dynamic ነው። በየቀኑ ብዙ ነገሮች ይለዋወጣሉ። ከዛ ከሚለዋወጥ ሁኔታ ጋር መንግስት proactive መሆን አለበት። ቀድሞ ለችግሮቹ መፍትሄ ለማግኘት ችግሮቹ ማጥናት አለበት። አሁን ይሄ ከብዙ ችግርና ስቃይ በኋላ ነው የተጠና። Why ለምን እንደዛ እንቆያለን? እየተሰራ ማጥናት አለብን ነው እንጂ እያልን ያለ ነው። ልማት የሚቃወም ሰው የለም።
ጥሩ፣
እኔ ይሄ አዋጅ strictly አሁን በተባለው ቅድም ካለ ቅሬታ በስተቀር ይሄ time frame ለአንዳንድ ነገሮች ጊዜ ገደብ ያለማስቀመጥ ደንታ ቢሶች ሰዎች ይቀመጡበታል። ያኔ ዜጎች ይጎዳሉ። እነዚህ ነገሮች እንዴት tackle እንደሚደረጉ አላውቅም። ለክልሎች፣ ለአዲስ አበባ አስተዳደር፣ ለድሬዳዋ የሚሰጠው መመሪያ በጠቅላይ ሚኒስትር ጽሕፈት ቤት እንግዲህ follow up የውስጥ አሰራር ምን እንደሚኖር አላውቅም። በተረፈ እስቲ እናያለን። ብዙ ነገሮች ችግሩን accommodate ያደረጉ ይመስላሉ። Practicality ውን ደግሞ እናያለን።
በጣም ጥሩ። ብዙ ሀሳቦችን አንስተናል። እሺ፣ ወደ ማጠቃለያ ሀሳብ እድሉን ለሁላችሁም ስለምሰጥ እዛ ላይ ታነሳላችሁ። ምንድን ነው ይሄ ህግ በአግባቡ ስራ ላይ እንዲውል ከማን ምን ይጠበቃል የሚለውን ነገር አጠር አጠር አድርጋችሁ አንሱልኝ።
ጥሩ ሀሳቦች የተለዋወጥን ይመስለኛል። ማለት የሚፈልገው በተለይ መመሪያዎች፣ ደንቦች በጊዜ መገደብ አለበት የተባለው በጣም መሰረታዊ ጉዳይ ነው። ግን ወደዛ ከመመለሰ በፊት ቅድም በአንድ አካባቢ ላይ ከፊት ከኋላ ያሉት ህንፃን ለምሳሌ በሚመለከት አሁንም ካሳው ላይ ግልጽ አልተቀመጠም የሚል ሀሳብ የሰማው ይመስለኛል። እና እኛ ባጣራ ነው ባየነው መሰረት እያለ ያለው ምንድን ነው? አሁን 455 አንቀጽ 7 ንዑስ አንቀጽ 2 ላይ አንድ ባለይዞታ ሲነሳ ከይዞታው በሚነሳበት ጊዜ በይዞታው ላይ የነበረውን ሀብት በነበረበት ለመተካት ብሎ ነው የሚያነሳው። አሁን ከፊትም ይሁን ከኋላም የተቀመጠ ጉዳይ ይሁን በዚህኛው ድንጋጌ ውስጥ በአዲስ መልክ ለመተካት የሚል ድንጋጌ ነው የተቀመጠ። ይሄ ምን ማለት ነው? ለምሳሌ ከፊትም የተቀመጠ ህንፃ ይሁን ከኋላም ያለ የዛሬ 15 ዓመት ለምሳሌ 200 ካሬ ሜትር ላይ ያረፈ ቤት የዛሬ 15 ዓመት የዛ ቤት የሲሚንቶ ዋጋ፣ የብረት ዋጋ ከዛሬው ጋር match አይደረግ። ስለዚህ የዛም ቤት salvage value አውጥተን አሁን በደረሰበት ይሄ ቤት ይሄን ዋጋ ስለሚያወጣ ይሄን ያህል ተከፍሎ ካሳ ወስደ እዛ የምትሄድበት relocate የሚደረገው ቦታ ላይ በዛ ላይ ስራ በባል አይችልም። ይህም practically እዚህ ቦሌ ለሚ industrial park አካባቢ በልማት ተነስተው ሄደው ቤታቸውን ከገነቡ በኋላ ጣሪያ ማልበስም ግድግዳ ማልበስም አቅቷቸው ብሩ አልቆ ላስቲክ ውስጥ የሚኖሩ ሰዎች በአይን አይቻልም። ስለዚህ በደንብ ከ practice ተነስቶ የተቀመጠ ጉዳይ ነው። በአዲስ መልክ ማለት ለምሳሌ አዲስ አበባ ውስጥ ሌላ ቦታ ላይ relocate የሚደረግ ሰው አዲስ አበባ ላይ minimum አንድ ቤት ሊገነባ የሚችለው minimum standard አለው የከተማው ፕላን። ይሄንን በወቅቱ ዋጋ ተሰልቶ ይሄንን አሟልቶ ሊያስገነባ የሚችል ካሳ ይከፈለዋል ነው የምለው። ስለዚህ በቤቶቹ ይዘት ልክ፣ በቆይታቸው ልክ አሁን በወቅቱ ያንን ተነሽ ሊለውጥ የሚችል ካሳ የሚከፈል በመሆኑ ችግር ያለበት አይመስለኝም ብዬ ለማንሳት ነው። ከዛ ውጪ ከመመሪያና ደንብ ጋር በብዛት ሰፋ ያሉ ተቀምጧል የተባለው እንደተባለው አሁን በጸደቀው አዋጅ ውስጥ ልዩ ልዩ ድንጋጌ የሚለው ክፍል ላይ የከተማ ልማትና ኮንስትራክሽን ሚኒስቴር የወሰዳቸው ስራዎች አሉ። የግብርና ሚኒስቴር ኢንቨስትመንት ጋር ተያይዞ ገጠር አካባቢ ላይ የሚነሱ ጉዳዮችን በሚመለከት ተቀምጧል። ከዛ በታች ክልሎች፣ ከተማ አስተዳደሮች፣ ወረዳዎች አሉ። ከዛ ውጪ ትልቁን ኃላፊነት አሁንም የሚወስደው ምክር ቤቱ ነው። ይህን አዋጅ ሲጸድቅ ይሄ አዋጅ በተግባር ወደ መሬት ወርዶ ተጠቃሚ ሊያረጋግጥ የሚችል መመሪያ፣ አንድ መመሪያ እንደ አንድ አዋጅ ከወጣ at maximum 3 ወር ውስጥ መመሪያ መዘጋጀት አለበት ይላል። እሱን seriously ተከታትለን መመሪያው መዘጋጀቱን የእያንዳንዱ ሚኒስቴር መስሪያ ቤትም ለፓርላማው ሪፖርት ማድረግ አለበት። አስፈጻሚ መስሪያ ቤት ላይም የተለየ ትኩረት ተሰጥቶ implement መደረግ አለበት። በልዩ መልክ ህዝቡ መካስ አለበት የሚል አቋም መንግስትም ስለያዘ፣ ህግ አውጪውም ይህን አይነት አቋም ስለያዘ ይህ አዋጅ በህትመት በምናምን ቆይቶም እንዳይዘገይ ይሄ ክትትል ይደረጋል። ከወጣም በኋላ ደንቦች፣ መመሪያዎች በተባለው time frame ውስጥ መውጣታቸውን በእኛ በኩል ክትትል የሚደረግ በመሆኑ ብዙ ስጋት ይኖራል የሚል እምነት የለምና ጥሩ አዋጅ ነው ብሎ መውሰድ ይቻላል።
አመሰግናለሁ አቶ ብዙ አለም። የሚዘጋጁ ማዕቀፎችና ወደፊትም ፈንድም ገና የሚቀረው ነገር ስላለ እነዚህ ነገሮች አዋጁ ላይ ባለው መሰረት እንዲዘጋጁስ በእናንተ በኩል መንግስትስ ያለው ቁርጠኝነት ምን ይመስላል የሚለውን ነገር አሳጥረው ያንሱልንና ነጥብ።
ያው እንግዲህ በቀጣይ አዋጁ እንደ አዋጅ ጸድቆ ወጥቷል። ስለዚህ ይህንን ወደ ተግባር ለመቀየር መሰራት ያለባቸው ብዙ ስራዎች አሉ። ቅድም እንደተባለው ያው ደንብ መዘጋጀት አለበት። ክልሎች ላይ ሄዶ ደግሞ መመሪያ መዘጋጀት አለበት። ከእሱ ጋር ተያይዞ ፈንድ የማቋቋም ስራ የግድ ነው። Already አዋጁ ላይ ተቀምጧል። የማቋቋሚያ ፓኬጆችን መቅረጽ ያስፈልጋል። ስለዚህ ከዚህ አንጻር እንግዲህ ያው በእኛ በኩል አስፈላጊው ቅድመ ዝግጅት ተደርጎ በተለይ አሁን ደንብ ለማዘጋጀት ቅድመ ዝግጅት ስራዎችን እየሰራን ያለ ነው። ስለዚህ በሚቀጥሉት አንድ ሳምንት 2 ሳምንት ውስጥ already ቀደም ሲል ኮሚቴ ተዋቅሮ ነበር። በነገራችን ላይ ያው መነሻውም ላይ ሳላነሳ ስላለፍኩ ነው እንጂ አዋጁ ዝግጅት ሂደት ውስጥ ራሱ ኮሚቴ form ተደርጎ ነበረ። የመጀመሪያ አዋጅ የሚያዘጋጅ team ነበረ። አዋጁን የሚያዘጋጅ team፣ ደንብ የሚያዘጋጅ team። አዋጁ በመዘግየቱና ሳይጸድቅ በመቆየቱ ነው ደንቡን finalize ማድረግ ያልተቻለው እንጂ ደንቡ ቀደም ሲል ተዘጋጅቶ የቆየ ነው። ስለዚህ አሁን በጸደቀው አግባብ ደንቡን በተወሰነ ደረጃ update በማድረግና ወደዚህ ወደ ደንቡ መውረድ አለባቸው ተብሎ የታመነባቸውን ለይቶ አውጥቶ ያንን ደንብ ቶሎ finalize አድርጎ ለመሄድ almost በዚህ 2 ሳምንት ውስጥ ምናምን ወደ ስራ የምንገባበት ነው የሚሆነው። ቀጥሎ ቅድም እንደተገለጸው ያው ለመመሪያውም ግብአት በሚሆን ደረጃ እኛ በሞዴል ደረጃም የምናዘጋጀው ደንብ መመሪያ ይኖራል። ቀጣይ ክልሎች ያንን customize እያደረጉ እንደ ራሳቸው ተጨባጭ ሁኔታ ወደ ተግባር እንዲገቡ ፈንዱንም ለማቋቋም እንግዲህ መነሻ የሚሆኑ ነገሮች ብዙዎቹ ነገሮች እዛም ቢዘጋጁ ከዚህ ተዘጋጅተው የሚሄዱ ነገሮች ስለሚኖሩ እሱ ላይ ያው የቅድመ ዝግጅት ስራዎች እየተሰሩ ነው ያሉት። ዞሮ ዞሮ ያው የልማት ስራ የሚቆም ስራ ስላልሆነ ቀጣይነት ያለው ስራ ስለሆነ ቅድም ደግሞ እንደተገለጸው በዚህ አዋጅ መሰረት በነበረው አዋጅ መሰረት ማስኬድ አስቸጋሪ ስለሚሆን ለዛ ተብሎ በዛ አግባብ እየተሰራ ነው ያለው። በዛ ልክ ነው እየሄድን ያለ ነው። እንግዲህ ከዛ ውጪ በተለይ ክልሎችም አስፈላጊው ቅድመ ዝግጅት ማድረግ መቻል አለባቸው። 455 እና 135ን ተግባራዊ ሲያደርጉ በነበረው አግባብ አይደለም አሁን ተግባራዊ የሚሆነው። ሰው በልማት በሚነሳበት ጊዜ ሂደቱም ከዛ ለየት ባለ መልኩ ስለመጣ የራሳቸው ቅድመ ዝግጅት ማድረግ መቻል አለባቸው። ወረዳና ከተማ አስተዳደሮችም በዛው ልክ የራሳቸውን ቅድመ ዝግጅት ማድረግ መቻል አለባቸው። ሌላው ደግሞ መሬት የሚፈልግም አካል መሬት ለተለያየ ልማት የሚፈልጉት እነዚህ መሰረተ ልማት የሚዘረጉ ተቋማት፣ የግል ባለ ሀብቶች፣ የተለያየውም አካል ራሱን በዚህ ልክ ማዘጋጀት መቻል አለበት። እንደቀደመው ጊዜ በአንድ ወር ውስጥ በ2 ወር ውስጥ መሬት አገኛለሁ፣ ዛሬ ጠይቄ ዛሬ 2 ወር 3 ወር መሬት ይሰጠኛል ብሎ ማሰብ የለበትም እና ራሳቸውን በቃ በፕላን መመራት አለብን፣ በእቅድ መመራት አለብን የሚለው ነገር የግድ ጥያቄ የሌለው ጉዳይ ስለሆነ ለምሳሌ 2012 ላይ በጣም ብዙ የልማት ስራዎች በመንግስትም የሚሰሩ ስራዎች አሉ። ስለዚህ ከወዲሁ ራሳቸውን ማዘጋጀት መቻል አለባቸው ማለት ነው። ሂደቱ በዚህ ሂደት ውስጥ ስለሚሄድ በዚህ ልክ ራሳቸውን ማዘጋጀት አለባቸው። ሌሎችም ባለድርሻ አካላትም ለዚህ በአንድም በሌላም ፍርድ ቤቶች አካባቢም ያለው ጉዳይ እንግዲህ አዋጁ ላይ የተቀመጡ ጉዳዮች ስላሉ ከዛ አንጻር ሁሉም እና ህብረተሰቡም ደግሞ አንደኛ መብቱንም በአግባቡ አዋጁ ላይ የተቀመጡ መብቶች ምንድን ናቸው፣ ግዴታውም ደግሞ ምንድን ነው የሚለውም ነገር በዛ ልክ መረዳት መቻል አለበት፣ መያዝ አለበት ብዬ ነው የማስበው። ከዛ ውጭ እንግዲህ ብዙ ጊዜ አሁን ህጎች በአግባቡ communicate ባለመደረጋቸውም ስለሆነ እናንተ ዛሬ ራሱ የተዘጋጀው መድረክም አንድ ለግንዛቤም ጭምር የሚረዳ ስለሆነ በቀጣይም ተከታታይ የሆነ ፕሮግራሞች ኖሮ እንደዚህ ሰው በደንብ አዋጁ ምንድን ነው የሚለው፣ ከማን ምን ይጠበቃል የሚለውን በደንብ ሰው internalize እንዲያደርግ የሚዲያ አካላትም በተወሰነ ደረጃ ቢሰሩበት ጥሩ ነው የሚል ማጠቃለያ ሀሳብ ነው ያለኝ።
እንግዶቼ ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ በመገኘት ስላደረጋችሁ ሰፊ ውይይት በኢትዮጵያ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ። ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን በቅርቡ በሕዝብ ተወካዮች ምክር ቤት ተሻሽሎ የጸደቀውን የካሳ አዋጅን መነሻ በማድረግ ያደረግነው ውይይት ይህንን ይመስል ነበር። ከኔ ጋር በሌላ እንደራሴ ፕሮግራም እስክንገናኝ መልካም ጊዜ።